ሰላም ለእናንተ ይሁን። እንደምናላችሁ የተከበራችሁ የዕለታዊ መረጃ ቤተሰቦች፣ የዕለቱን አጫጭርና አዳዲስ መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ በየዕለቱ የማደርሰውን መረጃ በፍጥነት እንዲደርሳችሁ subscribe የሚለውንና የደወል ምልክቱን ይጫኑ። ክቡራን አድማጮች፣ ዛሬ ስለ ሱዳንና ኢትዮጵያ ዕለታዊ ውሎና ፕሮፌሰር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና የአባይ ውሃ ጉዳይ ተመራማሪ ስለ ሱዳን የተናገሩትን አስገራሚ ነገር አቀርብላችኋለሁ። በሌላ በኩል ደግሞ በመተከል ለ2 ዓመት ፍርድ ቤት ሳይቀርቡ ታስረው የቆዩ ታሳሪዎች መረጃ አለኝ፣ እሱንም ታደምጡታላችሁ። ከፍጻሜው እንድትቆዩ ጋብዣችኋለሁ። ወደ ዝርዝሩ እገባለሁ። አሁንም አብረን እንቆይ። የኢትዮጵያ አየር ኃይል አቡጣዩን በተባለ ቦታ የሱዳን መከላከያ ኢላማ ያደረገ የቦምብ ድብደባ ማካሄዱን አልአረቢያ አረብኛ ዘግቦታል። ሱዳን ጦርም በአጸፋው እንደገና ወደ ኢትዮጵያ ድንበር ዘልቆ በመግባት መልሶ የማጥቃት እርምጃ መውሰዱን የስርጭት ጣቢያው ዘግቦታል። በጥፋቱ በሁለቱም ወገን የደረሰ ጉዳት የተነገረም ሆነ የታወቀ ነገር የለም። ማለትም ከሁለቱም ወገን የተሰጠ መግለጫ የለም። የሱዳን ወታደራዊ ክንፍ መሪ ጀነራል አልቡርሃን ከኢትዮጵያ ጋር ጦርነት እንደማይፈልጉ ቢገልጹም ወታደሮቻቸው ከያዙት መሬት እንደማይለቁ ማሳሰባቸውና ለድንበራችን የመጨረሻውን መስዋዕትነት እንከፍላለን ማለታቸው ይታወሳል። ይህ በእንዲህ እንዳለ ደግሞ ሱዳን እየተባባሰ በመጣው የኑሮ ውድነት ኢኮኖሚ ሁኔታ ህዝቡ ለተቃውሞ አደባባይ ወጥቷል። ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት ፍጆታዎችና የነዳጅ ዋጋዎች እየጨመሩ በመምጣታቸው ሰልፉ በካርቱምና በሳፋ ግዛቶች መካሄድ ከጀመሩ ዛሬ ሶስተኛ ቀናቸውን አስቆጥረዋል። በአንዳንድ ቦታዎች ላይ ጎማ ያቃጠሉና መንገድ የዘጉ ወጣቶች በነዳጅና በዳቦ ረጅም ሰልፍ እንደተማረሩ ገልጸዋል። በቤኒሻንጉል ጉሙዝ ክልል መተከል ለ2 ዓመታት ፍርድ ቤት ሳይቀርቡ ከቆዩ ተጠርጣሪዎች መካከል 614ቱ በዋስ ተለቀቁ። በአካባቢው ሀገራዊ ለውጡን መቀበል እንደ ወንጀል ተቆጥሮ የዕለት ዕለት ስራቸውን በማከናወን ላይ እያሉ በድንገት ከታሰሩ በኋላ ፍርድ ቤት ሳይቀርቡ ወራትንና ዓመታትን ማሳለፍ የተለመደ ክስተት ሆኖ መቀጠሉ ታውቋል። ድንገት ትፈለጋላችሁ ተብለው ከተወሰዱ በኋላ ማረሚያ ቤት ተወርውረው ፍርድ ቤት ሳይቀርቡ የቆዩ ዜጎች ብዙ መሆናቸው ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የመተከል የተቀናጀ ግብረ ኃይል የዞኑን የጸጥታና ሕግ ማስከበር ስራ የተረከበ በኋላ በዞኑ ማረሚያ ቤት ያለውን ችግር መመልከቱ ታውቋል። በዚህም ከ2 ዓመታት በላይ በፍርድ ቤት ሳይቀርቡ የታሰሩ ተጠርጣሪዎች እንዳሉ በመረጋገጡ ችግሩን ለመፍታት በኢፌዴሪ ጠቅላይ አቃቤ ሕግ ፖሊስ አማካይነት ሂደቱን ሲከታተል ቆይቷል። የፌዴራል ጠቅላይ አቃቤ ሕግና ፖሊስ በግብረ ኃይሉ ጋር በመቀናጀት ተጠርጣሪዎቹን ፍርድ ቤት ቀርቡ በማድረጋቸው በተደረገው የማጣራት ሂደት 614 ተጠርጣሪዎች በዋስ እንዲለቀቁ ተደርጓል። በቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ እንደገለጹት ተጠርጣሪዎቹ ከዚህ በኋላ በወንጀል የሚፈለጉ ሳይሆን የልማት አርበኞች ሆነው እንዲገኙ አሳስበዋል። ክልሉ መንግስት በመተከል ዞን ይፈጸም የነበረውን ኢሰብአዊ ድርጊት ታት መዋቅራዊ ለውጥ እያደረገ መሆኑን ገልጿል። ከማረሚያ ቤት የወጡ ዜጎች በተለይ ደግሞ ወጣቶች ከመንግስት ጎን በመሰለፍ ሰላም ለማስፈን የሚደረገውን ጥረት በመደገፍ ለጋራ ደህንነታችን በቅንጅት እንዲሰሩ ጠይቀዋል። የተቀናጀ ግብረ ኃይል አባል ብርጋዴር ጀነራል አለማየሁ ወልዴ ወጣቶች በተለያዩ ወንጀሎች ተጠርጥረው ማረሚያ ቤት መቆየታቸውን የቂም በቀል መወጫ ሳይሆን መማሪያ ሊያደርጉት ይገባል ብለዋል። ኢትዮጵያን የማተራመስና የማፈራረስ ተልዕኮ ተሰጥቷቸው ከሚንቀሳቀሱ ድርጅቶችና ቡድኖች ጋር ግንኙነት መፍጠር እንደሌለባቸው አስገንዝበዋል። በተለይም መተከል እንዳትረጋጋና በሀገሪቱ ሰላም እንዳይሰፍን የሚያደርጉ ቡድኖች እንዳሉ ያስታወሱት ምክትል ርዕሰ መስተዳደሩ ወጣቶቹ እነዚያን ነገር አፍራሽ ቡድኖች በቃችሁ ብለው መዋጋት እንዳለባቸው አሳስበዋል። የዋስትና መብታቸው ተከብሮላቸው ከማረሚያ ቤት የወጡ ታራሚዎች በበኩላቸው የዛሬው ቀን ዳግም የተወለዱበት ያህል እንደተሰማቸው ገልጸዋል። በሐሰት ወንጅለው ወደ ማረሚያ ቤት ያስገቧቸውን ግለሰቦች ከመበቀል ይልቅ ከስህተታቸው እንዲማሩ አርአያ እንደሚሆናቸውም ተናግረዋል። በመተከል የተከሰተውን ችግር ማረሚያ ቤት ሆነው ሲከታተሉ እንደነበር ጠቁመው፣ በዞኑ ሰላም ሰፍኖ መተከል ወደምትታወቅበት የአብሮነትና የመቻቻል ባህል እንድትመለስ ከመንግስት ጎን እንደሚሰሩ መናገራቸውን ምክትል ርዕሰ መስተዳደሩ ገልጸዋል።